በዚህ ቪዲዮ የመንግስት ሰራተኞች የደረጃ እድገት፣ የደሞዝና የእርከን ጭማሪ በአዲሱ ረቂቅ አዋጅ መፈቀዱን እንመለከታለን። ሰራተኞች ከስራ የሚባረሩበትና ደሞዝ ጭማሪ የሚያገኙበት አሰራርም መዘርጋቱን አውቀናል። ለመንግስት ቀጥታ ብድር የሚከለክል አዲስ አዋጅ መውጣቱንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። አዲሱ የፌዴራል መንግስት ረቂቅ የሰራተኞች አዋጅ ሰራተኞች ተመዝነው በአፈጻጸማቸው የሚለዩበት መሆኑን የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ገልጸዋል። ኮሚሽነሩ አዋጁን በተዛባ መንገድ መረዳት አይገባም ብለዋል። በአዲሱ አዋጅ መሰረት አንድ ሰራተኛ ሁለት ጊዜ የመመዘን እድል ይሰጠውና ያገኘው ውጤት ከመካከለኛ በታች ከሆነ ግን ከስራው ይሰናበታል። በዚህ ምዘና በቂ ውጤት ያመጡ ሰራተኞች ደግሞ የደረጃ እድገት ያገኛሉ። በየ2 ዓመቱ የሚኖር የእርከን ጭማሪ እንዲያገኙም በአዲሱ ረቂቅ አዋጅ ተደንግጓል። የአዋጁ ዋና ዓላማ ሰራተኞችን መቀነስ ሳይሆን ማብቃት መሆኑን ዶክተር መኩሪያ ኃይሌ ተናግረዋል። በምዘናው ደረጃ አሟልተው ብቁ የሆኑ፣ የተወሰነ ክፍተት ያለባቸውና ሰፋ ያለ ክፍተት የታየባቸው በሚል ክፍተቶቻቸው ተለይተው በስልጠና እየተደገፉ ሶስቱም በመንግስት መዋቅር ውስጥ የሚቀጥሉ ይሆናል። የመንግስት ሰራተኛው በስራው ተመጣጣኝ ገቢ አለማግኘቱ በኑሮ ላይ ጫና ፈጥሮበታል። አዋጁ ይህንን ችግር ለመፍታት የሚያስችል ነው ወይ ተብሎ ለቀረበላቸው ጥያቄ በሰጡት ማብራሪያ ደግሞ አዋጁ የብቃት ምዘናውን ያለፉና መስፈርቱን የሚያሟሉ ሰራተኞች የደሞዝ ጭማሪ በእርከንና በደረጃ እድገት እያገኙ የሚሄዱበትን አስገዳጅ አሰራር መደንገጉን ተናግረዋል። ስለዚህ የደሞዝ ጭማሪና የደረጃ እድገት ለማግኘት መንግስት የሚያዘጋጀውን የብቃት ምዘና ማለፍና መስፈርቱን ማሟላት ግዴታ ይሆናል ማለት ነው። አዋጁ የፐብሊክ ሰርቪስ አገልግሎትን ለማሻሻልና ዲጂታል ሲቪል ሰርቪስን ለመፍጠር ዓላማ ያደረገ መሆኑ እየተነገረ ይገኛል። ሁሉም ብሔረሰብ የተማረ የሰው ኃይል አለው ተብሎ ስለሚታሰብ ብዝሃነትን መሰረት ያደረገ ፐብሊክ ሰርቪስን ለመገንባትም ታስቧል። ስራ ላይ ያለው የፌዴራል መንግስት የሰራተኞች አዋጅ ፖሊሲን መሰረት አድርጎ የተቀረጸ አይደለም ያሉት ኮሚሽነሩ የመንግስት አገልግሎትን መሰረታዊ በሆነ መልኩ ለመቀየር የሚያስችልም አልነበረም በሚል ኮሚሽነሩ በስራ ላይ ስላለው አዋጅ ገልጸዋል። አሁን የተዘጋጀው አዲሱ አዋጅ ነፃና ገለልተኛ ሲቪል ሰርቪስ ለመገንባት፣ የሰራተኛውን ብቃት ለማረጋገጥ፣ ብዝሃነትና አካታችነትን በተገቢው መንገድ ለመምራት የሚረዳ ነው ሲሉ ገልጸውታል። አዲሱ አዋጅ የደሞዝ ስኬል ማስተካከያን በተመለከተ በየ4 ዓመቱ እየተጠና ይወሰናል ብሏል። በስራ ላይ ያለው አዋጅ የመንግስት ሰራተኞች የደሞዝ ስኬል የመንግስትን የፋይናንስ አቅም፣ የህዝቡን አጠቃላይ የኑሮ ሁኔታ፣ የዋጋ ደረጃዎችና ሌሎች አግባብነት ያላቸውን ሁኔታዎች ባገናዘበ መንገድ እንደሚወሰን ይደነግጋል። ይሁንና አዋጁ በየጊዜው እየተጠና የሚወሰን ይሆናል ከማለትና አስፈላጊ ሆኖ ሲገኝ የደሞዝ ስኬል ተጠንቶ ለሚኒስትሮች ምክር ቤት እንደሚቀርብ ከመደንገግ ውጭ ይህ ጥናት በምን ያህል ጊዜ እንደሚደረግ ምንም ያስቀመጠው ነገር የለም። ይህም ክፍተት መፍጠሩ ሲነገር ቆይቷል። አዲሱ ረቂቅ አዋጅ ግን የሲቪል ሰርቪስ ኮሚሽን የስራ ደረጃ መነሻ ዝቅተኛ ደሞዝና ከፍተኛ የደሞዝ ጣሪያ በየ4 ዓመቱ አጥንቶ ለሚኒስትሮች ምክር ቤት እያቀረበ እንደሚያስወስን ይገልጻል። ኮሚሽኑ አፈጻጸሙንም እንደሚቆጣጠር ያስቀምጣል። ኮሚሽኑ የሚያደርገው የአበል ማስተካከያም በተመሳሳይ የጊዜ ገደብ ተቀምጦለታል። በረቂቅ አዋጁ የመንግስት ሰራተኛ ወጪን መሸፈን የሚያስችሉ ልዩ ልዩ የአበል አይነቶችንና የቀን ውሎ አበል ማስተካከያዎችን ኮሚሽኑ በየ2 ዓመቱ ይወስናል ሲል በየስንት ጊዜው ማስተካከያ እንደሚደረግ በግልጽ አስቀምጧል። የሲቪል ሰርቪስ ኮሚሽን የደሞዝ ስኬልን ለማስተካከል በየ4 ዓመቱ የሚያደርገውን ጥናት ለሚኒስትሮች ምክር ቤት ከማቅረቡ አስቀድሞ ግን ማረጋገጫ የመስጠት ኃላፊነት ያለው አዲስ ቦርድ በረቂቅ አዋጁ ይፋ ተደርጓል። የሜሪትና የደሞዝ ቦርድ የሚል ስያሜ የተሰጠው ይህ ቦርድ በጠቅላይ ሚኒስትሩ ሰብሳቢነት የሚመራ ይሆናል። ቦርዱ ሰብሳቢውን ጨምሮ 8 አባላት ያሉት ሲሆን የፕላንና ልማት እንዲሁም የገንዘብ ሚኒስትሮች አባል እንደሚሆኑ የቦርዱን መቋቋም በሚገልጸው የረቂቁ ክፍል ላይ ተዘርዝሯል። ከቦርዱ ኃላፊነቶች መካከል የመንግስት ሰራተኞች ደሞዝ ስኬል ማስተካከያ፣ የደሞዝ ጭማሪ፣ የክፍያና ጥቅማጥቅምና ማትጊያ ወይም ማበረታቻ ጥናትን ተመልክቶ ለሚኒስትሮች ምክር ቤት መቅረብ ያለበትን የኮሚሽኑን የውሳኔ ሀሳብ ያረጋግጣል የሚል ነው። የመንግስት ሰራተኞች ከተሰማሩበት ሙያ አንጻር የሚከፈላቸውን ተስማሚ ተመጣጣኝ ደሞዝና ጥቅማጥቅምን የሚመለከተውን የኮሚሽኑ የውሳኔ ሀሳብ ለሚኒስትሮች ምክር ቤት በማቅረብ ውሳኔ እንዲሰጥበት የሚያደርገውም በቦርዱ አማካኝነት እንደሆነ ረቂቁ ላይ ሰፍሯል። የዋጋ ንረትን በሚያጠናው የስታትስቲክስ አገልግሎት ተቋም ምጣኔና ዓመታዊ ሪፖርት መሰረት ኮሚሽኑ በየ2 ዓመቱ በሰራተኛው መነሻ ደሞዝና አበል ላይ የዋጋ ንረት ማስተካከያ ይደረጋል ተብሏል። የሀገሪቱ ኢኮኖሚ ሲያድግ የመንግስት ሰራተኛው ከሀገሪቱ እድገትና መሻሻል ጋር አብሮ መሻሻል ያለበት በመሆኑ የስኬል ማሻሻያ በየ4 ዓመቱ እንደሚደረግ ተገልጾ ይህ የሕግ አንቀጽ መንግስትን በየ4 ዓመቱ ማስተካከያ እንዲያደርግ የሚያስገድድ መሆኑ ታውቋል። የሲቪል ሰርቪስ ሰራተኞች ከልማት ድርጅት ሰራተኞች ጋር ያላቸው ደሞዝም የተለያየ መሆኑ በአዲሱ አዋጅ ላይ ተቀምጧል። ከህዝብ በዓላት ቀናት ጋር በተገናኘ በረቂቁ አንቀጽ 59 ላይ ከስራ ባህሪያቸው አስገዳጅነት አንጻር በፈረቃ የሚሰሩ ሰራተኞችን የህዝብ በዓላት አይመለከታቸውም ተብሏል። ለበዓል ለገቡ ሰራተኞችም የትርፍ ሰዓት ክፍያ አይታሰብላቸውም መባሉ ታውቋል። የወሊድ ፍቃድን በተመለከተ በሚያብራራው አንቀጽ 65 ላይ እንደተገለጸው ከሆነ ለወሊድ ፍቃድ 120 ቀናት ብቻ መሰጠቱን አውቀናል። በአፈጻጸማቸው ግንባር ቀደም የሆኑ የመንግስት መስሪያ ቤቶችና የመንግስት ሰራተኞች የሚሸለሙበትን ዓመታዊ የአገልጋይነት ቀን ሽልማት ስነ ስርዓት መዘርጋትም ከቦርዱ ኃላፊነቶች መካከል አንዱ ሆኖ ተቀምጧል። በረቂቅ አዋጁ ላይ ቀጣይ ውይይት እንደሚደረግ የተጠቆመ ሲሆን አሁንም የሚነሱ ጠቃሚ ሀሳቦች ካሉ ለቋሚ ኮሚቴው በቀጣይ ቀናት ውስጥ በጽሁፍ ማቅረብ እንደሚቻልም ታውቋል። በሌላ በኩል ደግሞ ብሔራዊ ባንክ ለመንግስት ቀጥታ ብድር እንዳይሰጥ የሚከለክል ረቂቅ አዋጅ ለፓርላማ መቅረቡን ሰምተናል። ባለፉት ዓመታት በመቶ ቢሊዮን የሚቆጠር ገንዘብ ከብሔራዊ ባንክ የወሰደው መንግስት ከዚህ በኋላ እንደፈለገ የሚበደርበትን አሰራር የሚከለክል አዲስ ረቂቅ አዋጅ ለተወካዮች ምክር ቤት ቀርበዋል። በረቂቅ አዋጁ ላይ እንደሰፈረው ከሆነ መንግስት የከፋ ችግር ካልገጠመው በቀር ከብሔራዊ ባንክ ያለ ገደብ የሚበደርበት አሰራር ከዚህ በኋላ በሕግ የተከለከለ ይሆናል። ይህ ድንጋጌ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተካቶ ቀርቧል። በረቂቅ አዋጁ ክፍል 5 በብሔራዊ ባንክና በመንግስት መካከል የሚኖረውን ግንኙነት ባተተበት ምዕራፍ ውስጥ ተካቷል። በአዋጁ በግልጽ ካልተፈቀደ በስተቀር ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ለፌዴራል፣ ለክልል፣ ለማንኛውም የታችኛው የመንግስት የአስተዳደር እርከን፣ የከተማ አስተዳደር ወይም የመንግስት ተቋም ብድር መስጠት አይችልም ይላል። የፌዴራል መንግስት ከብሔራዊ ባንክ ሲወስድ የቆየው ቀጥተኛ ብድር የገንዘብ ህትመትን በማበረታታት ለሀገሪቱ የዋጋ ንረት መባባስ ከዋነኞቹ ምክንያቶች ውስጥ አንዱ እንደሆነ ይጠቀሳል። በአዋጁ ማብራሪያ ላይ እንደተጠቆመው ከሆነ መንግስት ከብሔራዊ ባንክ ጋር ያለው የብድር ግንኙነት በግልጽ ተደንግጎ አለመቀመጡ ችግር መፍጠሩን ያሳያል። ከ1995 ዓ.ም አንስቶ እስከ 2000 ዓ.ም ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና የአከፋፈል ሁኔታ እንዲሁም ወለዱ በሚሰላበት አግባብ ላይ ግልጽ ድንጋጌ እንደነበር የጠቀሰው የአዋጁ ማብራሪያ፣ ነገር ግን ይህ መንግስት ከብሔራዊ ባንክ ብድር የሚወስድበትና የሚከፍልበትን እንዲሁም ወለድ የሚሰላበት ድንጋጌ ከ2000 ዓመተ ምህረት ወዲህ እንዲወጡ መደረጉንም አንስቷል። ብዙዎች እነዚህ ገደቦች መነሳታቸው መንግስት በተለይም የፌዴራሉ መንግስት ከብሔራዊ ባንክ ያለመጠንና ያለመክፈያ ጊዜ ገደብ እንዲበደር እንዳደረገውና ከብሔራዊ ባንክ የሚወሰድ ብድር ደግሞ ሌሎች ባንኮች እንደሚያደርጉት ከገበያ የተሰበሰበ ሳይሆን በኢኮኖሚ ውስጥ ያልነበረና ከምርት ጋር የማይገናኝ በመሆኑ የዋጋ ንረት እንዲባባስ መንገድን ከፍቷል ተብሏል። የፌዴራል መንግስት ከብሔራዊ ባንክ በዚህ መንገድ በመቶ ቢሊዮን ብሮች ተበድሮ ወደ ገበያ ማስገባቱና እነዚህ ብድሮችም አለመመለሳቸውን ለጉዳዩ ቅርብ የሆኑ ምንጮች ያስረዳሉ። የኢትዮጵያ ብሔራዊ ባንክ ባለፈው ዓመት ሐምሌ ወር ላይ ባወጣው መመሪያ የፌዴራል መንግስት በ2016 ዓ.ም ከብሔራዊ ባንክ መበደር የሚችለው በ2015 ዓ.ም የተበደረውን አንድ ሶስተኛውን ብቻ እንዲሆን ገድቦት ቆይቶ ነበር። አሁን በተዘጋጀው በብሔራዊ ባንኩ ረቂቅ አዋጅ ላይ ደግሞ ብድርን ለመንግስት መስጠት እንደማይችል አስቀምጧል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።